ሰላም ሰላም ውድ ቤተሰቦቼ፣ እንግዲህ ዛሬ አሪፍ ቀን ነው። አብርሽ ምን ይሰማሃል?
ስሜቱ እንደ ባለቤቱ ባይሆንም በጣም የሚወርሽ የሚሰማሽ ነገር አለ ማለት። እኔ በዛን ጊዜ የተሰማኝ ነገር ግራ ነው የገባኝ። ምንድን ነው የማደርገው? ምንድን ነው የምፈጥረው? ምንድን ነው ልሰራለት? ከዚህ ጉድ እንዴት ነው ልናወጣ የምንችለው? ነገር እንደ ሰውኛ ስናስብ በጣም ከባድ ነገር ነው እና እኔ እውነቴን ነው የምለው ያልጣርኩበት ነገር የለም። እሱ ጋር የነበረው ስሜት የሰውነቱ መሰበር ከዚህ በፊት አብረን በአንድ ፕሮግራም ላይ ሲሰራ ከዛ በኋላም አብረን አንዳንድ እንትን ላይ ስንገናኝ የነበረው ፊትና የምንገናኘው ስሜት አለና ያ ተለውጦ ስብር ብሎ ግራ ገብቶት 300,000 ብር በፍጥነት ልክ እንደ ስራ ነው። 300,000 ብር በፍጥነት እንዲመጣ፣ ካልመጣ ይሄ ብር ወንድምህን አታገኘውም፣ ሬሳን ወስደህ ትወስዳለህ ምናምን ተብሎ ይሄን ነገር እቤት መጥቶ ግራ ገብቶት ቁጭ ብለን እስቲ እናውራና ከዛ በኋላ እስቲ ምንድን ነው የምፈጥረው የሚባለውን ነገር ምንም አማራጭ ስለሌለኝ ግን ግራና ቀኝ ጓደኞቼ እዚህ ጋር ያላችሁት ሁላችሁም ማሰብ ጀመርኩና እንዴት ነው ልናግዘው እንጂ ቶሎ ብዬ ወደ ትዝታ ወደ ሌላ ማውራት ጀመርና አጋጣሚ እሷም እኛ ቤት መታ ነበረ፣ በሆነ ነገር ስራ መታ ነበረና አጋጣሚ መጣች አየች። እዛ ፊት ለፊት ላይ እንደውም ስልክ ተደውሎ እየተነጋገረ ነበረና ሲናገሩ በኩራት ልክ እንደ ስራ ነው ትእዛዝ ነገር ይሄ አልቆልኛል፣ ይሄ ጨርሼልሃለሁ፣ ይሄን ያህል እንትን አምጣ አይነት ነገር ትእዛዝ ነው አይነት ሲያዙት የነበረ እና እሱ በቃ እያለቀሰ እየለመነ አይዞህ ተረጋጋ እያለችው እሱ ከዛ እንዴት ማስተካከል እንዴት መፍትሄ መፍጠር እንችላለን፣ በቃ ቶሎ ብለን በፍጥነት ማታውኑ እስቲ።
ስልኩን speaker ላይ አድርጎ ነው የሚያወራው። ከዛ ብሩ በእጄ ነው ያለው ሲል በምን ትልከዋለህ እዛ ድረስ እንዴት አድርገህ ይመጣል ምናምን እያለ ሲል በጣም አስገረመኝ ማለት ነው። እንዴት አሰበው? ከዚህ ሲላክ መንገድ ላይ ይወስዱብሃል ምናምን ሲል ደነገጥኩላ እና እንዴት ነው እንደዚህ የሚያደርገው? ከዛ በኋላ ማን ነው ግን ብሩን የሚወስድብህ ስል ወንድሜ አለ። እንዴ ወንድምህንማ መላክ የለብህም፣ እሱንም እዛው ሊያግቱት ይችላሉ። ሌላ ሰው ቢያንስ ተለቅ ያለ ሰው ላላክ ብዬ ነበር እና እንደዚህ አይነት ነው ፍጥጥ ያለ ነገር ነው እና ያለው እና ይሄንን አንድ ሊባልም ይገባዋል። ምክንያቱም ሌሎች ሰዎችም እንደዚህ አይነት ችግር ውስጥ ይገቡና ከዛ በኋላ መክፈል ሳያቅታቸው ይገደላሉ። ስለዚህ እንደዛ ብዙ ሰዎች ተገድለዋል ከዚህ በፊትም። ስለዚህ እዚህ ላይ ጥንቃቄ ሊደረግ ይገባል። ይህንን የህግ አካላቶች ደግሞ እነዚህን ሊያስታግሱ ይችላሉ። ግን አሁን አንተ ምን ተሰማ የነበረው ነገር አይቻለሁ እና ሲፈታ ልጁ ሲመጣ ሰምተሃል። ልጁ ሲመጣ ሲፈታም ሰምተሃልና ደውለህልኝም ነበርና የነበረውን ደስታ እስኪ ገለጻ አድርግ።
እሺ አመሰግናለሁ ሁላችሁም ስለመጣችሁ። መጀመሪያ እግዚአብሔር ያክብርልኝ። ከምንም በላይ እንግዲህ ሁሉንም ነገር የሚያደርግ ፈጣሪ ነው፣ እግዚአብሔር ነው። ይህን ሁሉ ያደረገ ምስጋና ለሱ ይገባዋል እና በጣም ከዛ በተጨማሪ ያው ሁላችሁም ከጎኔ ሆናችሁ በሀሳብ መስለኝ የነበር ማለት ነው። በሰዓቱ ምንም በቃ አንዳንዴ አላነሳም እየፈራው ምናምን ከባድ ነው። ከእሱ በላይ የእናት ደግሞ ይከብዳል። የእናት ጭንቀት ይከብዳል። ከኛ ይልቅ እናት ትጨነቃለች፣ ትጎዳለች። እና ሁለት ነፍስ ነው ማለት ነው የኢትዮጵያ ሕዝብ ያተረፈልኝ የእናቴንና የወንድሜን ማለት ነው። እና በእውነቱ ቃል የለኝም። እኔ ደግሞ ይሄንን በእንደዚህ አይነት ችግር ያሉ ብዙ ሰዎች አሉ። በነገሮች ላይ ቅድም ትዙ ስትዩ እንደነበርሽው አንዳንድ negative comment ምናምን የሚጽፉ ውሸት ነው የሚሉ ሰዎች አሉ። እነዛው ትክክለኛ ችግር ላይ ያሉ ሰዎች እንዳይረዱ የሚሸፍኑ ናቸው። እና በእርግጥ አጭበርባሪ ሊኖር ይችላል። ግን የሆነ እውነትና ውሸትን በሂደት የምታውቂው ነገር ነው የሚሆነው እና ሁሉም መጥፎ ነው ማለት አይቻልም። ሁሉም ጥሩ ነው ማለት አይቻልም። እንግዲህ የነበረው ሁኔታ ይሄ ነው። ዛሬ ደስ ብሎኝ ለእናንተም ለእኔ ለቻናሌ ተከታዮችም በቃ ከሀገር ውጭም ከሀገር ውስጥም ሆኖ support ያደረጉኝ በገንዘብ በተለይ ወንድሜ እንዲወጣ ያገዙኝ ልጆች አሉ። ለእሱ የምስጋና ወረቀትና ምስጋናዬን ለማቅረብ ነው። ስለመጣችሁ እጅግ በጣም አመሰግናለሁ። በጣም እወዳችኋለሁ። እግዚአብሔር ያክብርልኝ። እንግዲህ እሷ ደግሞ ከኛ በላይ ያው ማለት ከዩቲዩብ እንሰራለን እኛ እና እሷ ትንሽ ከፍ ያለ ቻናል አላት። ትልቁን ድርሻ የወሰደችው እሷ ነች። አዩ ትባላለች። የቀረችም አንዲት ልጅ ነበረች። በዚሁ አጋጣሚ አሟት ነው የቀረች። እግዚአብሔር ጨርሶ ይማረች። ገነት ትባላለች። ሁላችሁም እንግዲህ ሁላችሁም ምስጋናውን በቃ ውሰዱ። ማለት እኔ የምስክር ወረቀትም የምስጋና አዘጋጅቻለሁ። ምናልባት ያልደረሳችሁ ሁላችሁም ምስጋናውን በዚህ በአንደበቴ ማቅረብ ፈልጋለሁ። በጣም አመሰግናለሁ።
እሺ ሰላም ውድና የተከበራችሁ የአብዲኮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በመጀመሪያ ክብር ለድንግል ልጅ፣ ሲቀጥል ደግሞ ለቤተሰቦቻችን። እውነት በቃ ማለት የሰውን ሕይወት ማትረፍ ቀላል ነገር አይደለም።
እኔ በቃ ማለት ኃጢአተኛዋ፣ እኔ ርካሿ፣ እኔ በቃ ለእናንተ ምንም አይነት ነገር ማላደርግላችሁ ሰው በዛ መንገድ ለምነናችሁ እግዚአብሔር ይመስገን። በጣም በቃ እኔ አላቅም፣ እኔ ነኝ ውለታ ያለብኝ፣ አብርሽ አይደለም፣ እውነት ለመናገር ማለት ነው። ምክንያቱም ያንን ቪዲዮ ከመስራታችን በፊት እሱ ቤት ገብተን ምንድነው live ብንገባ አሁን የእርዳታ ሲሆን ሰው አይ ቪዲዮ ታውቃላችሁ audience ኦቼ፣ እኔ እንደዚህ prank ነገር ስሰራ የሆነ fun የሆነ ነገሮችን ስሰራ ነው የምትከታተሉኝ እና እጅግ በጣም ፈርተን ነበረ። ሲያስፈራን የነበረው አንደኛ መጀመሪያ በሱ ቻናል ቪዲዮ ስለቀቅ ከስር የምትጽፉ የነበራችሁ comment በጣም ያስጠላ ነበረ። ማለት ሁላችሁም ሳይሆን ጥቂት ሰዎች ማለት ነው። በቃ የሰው ሀዘን የሚያስደስታችሁ ማለት ነው እና እጅግ በጣም ፈርተን ነበረ። ከዛ ግን ደውሎ በቃ እነሱ በጣም ያልሆነ ነገሮች ሲናገሩ በቃ ምንድነው ስድብ ነው አይደል? እኛ ጋር የሚመጣ ስድብ ነው። ነገር ግን አንተ ጋር 5 ብር ከመጣ ይጠቅማል። ስለዚህ ቪዲዮ መስራት አለብን ብዬ ያልኩት እኔ ነኝ። እምቢ ብሎ ነበረ፣ አልፈልግም ብሎ ነበረ ሁሉ ማለት ነው። ለምን በቃ ስለማታምኑ በቃ ነገሮችን በሌላ በቃ በመጥፎ መንገድ ስለምትወስዱ። ከዛ ግን እግዚአብሔር ይመስገን አላሳፈራችሁንም። እጅግ በጣም በቃ አላቅም የእውነት እኔ ከዛም በኋላ ለካ ሰው አለኝ፣ ቤተሰቤ እንኳን የሆነ ነገር ለእኔ ማድረግ ባይችል እኔ ሰው አለኝ በቃ ብዬ እጅግ በጣም ነው ደስ ያለኝ። በውስጥ ደውላችሁ ስትጠይቁ ነበር። በብዙ መንገድ በቃ ብዙ ነገር ስታደርጉ ነበር። ገንዘብ የሌላችሁ በሀሳብ ስትጠይቁ ነበር እና በጣም ይሄ በቃ ልዩ ቀን ነው፣ የደስታ ቀን ነው። በእውነት እንደ ዲያብሎስ ስራ የቀብር ቀን ነበረ። ነገር ግን የዲያብሎስ ስራ ስላልተሳካ እንደናንተ ደግሞ እንደ ደላል ኢትዮጵያ ኤርትራዊ በቃ ብዙ ማለት ነው ብዙ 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 ነገር ማለት ይቻል ነበረ። ግን ሰዓትን ለመቆጠብ አንጻር እጅግ በጣም ነው ደስ ያለኝ እግዚአብሔር።